ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። የውይይቱ ተሳታፊዎች
ያየ አበበ፣
ሽመልስ ወርቅነህ፣
ጳውሎስ አበበ።
የኦሮሞ ተቃውሞ ወደ ህዝባዊ ንቅናቄ እየተቀየረ ነው። የኦሮሞ ህዝብ ንቅናቄ ለብሔራዊ መግባባት ምን አይነት እንድምታ አለው? ንቅናቄ ወዴትስ እየሄደ ነው? በሚሉት ሀሳቦች ላይ ውይይት እናደርጋለን። አቶ ሽመልስ።
አመሰግናለሁ ያዬ። የብሔራዊ መግባባትን አጀንዳ ቀደም ሲል የተነሳበት ዋናው ትልቁ ጉዳይ በሀገራችን ውስጥ ያለው ሁኔታ ወይም ደግሞ አካሄድ እጅግ የሚያሳስባቸው ወገኖች ሀገራችን ውስጥ የደም መፋሰስ እንዲቆም እንደዚሁም ደግሞ የምንፈልገውን ለውጥ አግባብ ባለውና ስርዓት ባለው መንገድ ሊመጣ እንዲችል፣ በሌሎች በሀገሮች ውስጥ ያየነው ቀውስ በሀገራችን ውስጥ ተመልሶ እንዳይከሰት እነዚህ ነገሮች ለመከላከል እንዲያስችል ነው ይሄ አጀንዳ በአብዛኛው በኢትዮጵያኖች ዘንድ በፖለቲካ ድርጅቶችም ሆነ በሲቪክ ማህበራትም በግለሰቦችም ጭምር ሲቀነቀን የነበረው ለዚሁ ነው። በዚህ መሀል ላይ ያለ ነው እንግዲህ በአሁኑ ሰዓት የኦሮሞ movement የተከሰተው። በዚህ movement ላይ አብዛኛዎቹ ኢትዮጵያኖች movement ኡን ራሱ በመደገፍና ባለመደገፍ መልኩም ቢሆን የተለያየ አስተሳሰብ ያላቸው ቢሆንም ነገር ግን ይሄ movement ወደንም ጠላንም ይሄን ስርዓት በተወሰነ ደረጃ ሽብር ውስጥ የከተተና የሚወስዳቸውም ከቀን ወደ ቀን እየወሰዳቸው ያላቸው እርምጃዎች በጣም አስከፊ እየሆኑ እየመጡ ያለበት ሁኔታ ነው ያለው። ይህን ሁኔታ ደግሞ ለመቆጣጠር የሚቻለው፣ በበለጠ አስከፊ ሁኔታ ለመቆጣጠር የሚቻለው አሁንም በመጀመሪያ ደረጃ ለዚህ ንቅናቄ አሉታዊነት ወይም ደግሞ በጎ ጎኑን አስቀድሞ የማየት ጉዳይ ነው ዋናው ትልቁ ነገር። ከዚህ ቀደም የብሔራዊ እርቅ ጥያቄ ወይም የብሔራዊ መግባባት ጥያቄ ሲነሳ ይሄ መንግስት የሚመልሳቸው ጉዳዮች ነበሩ። ማና ማን ተጣላ፣ ማና ማን ከማን ነው የሚታረቀው የሚሉ ጥያቄዎችን የሚያነሳበት ጊዜ ነበር የነበረው። አሁን ግን ተቃዋሚዎች ብቻ ሳይሆኑ ራሱ መንግስትም ጭምር ስርዓቱ አደጋ ውስጥ እንዳለ በየጊዜው የሚሰጡት መግለጫዎችም ጭምር እየታዩና ጥያቄው ህዝባዊ ጥያቄ መሆኑን ጭምር recognize እያደረገ የመጣበት ጉዳይ ነው ያለው እና ይሄ እንግዲህ movement ኡ በጎ ጎኑ የሚያመለክተን ጉዳይ ነው። በሌላ በኩል ደግሞ ይህን movement በተለያየ መንገድ የሚመለከቱ ወገኖቻችን አሉ። Uncertain የሆነ ነው፣ ወዴት ነው የሚሄደው ብለው የሚጨነቁ ኢትዮጵያኖች አሉ። መጨረሻው ምንድነው፣ ግቡ ምንድነው የሚለውን ደግሞ የሚጠይቁ ወገኖች አሉ። እንግዲህ ይሄንን uncertainty ወደ certain ወይም ደግሞ አንድ የተወሰነ ዓላማና ግብ እንዲኖረው ለማድረግ የሚያስችለው አሁንም በኢትዮጵያኖች መካከል ብሔራዊ መግባባት አጀንዳ አይሎ በብሔራዊ መግባባት አጀንዳ ስር ተፈላጊው ውጤት ምን መሆን እንደሚገባው ሊያሳይ ወይም ሊያመላክት የሚችል አስተሳሰብ መውጣት ያለበት ይመስለኛል በአሁኑ ጊዜ። ለዚህም እንግዲህ በተለይ ዛሬ በአንዳንድ አካባቢዎች ጀመሩ ይህንን ብሔራዊ መግባባትን ለመፍጠር የጀመሩ እንቅስቃሴዎች አሉ። እነዚህን እንቅስቃሴዎች ተቃዋሚ ኃይሎችም ሆነ በተለይ ደግሞ ከዚህ ቀደም በመካከላቸው የነበረውን ልዩነት አጣበው ይህን movement ህዝባዊ ወደሆነ የበለጠ ህዝባዊ ወደሆነ movement እንዲሸጋገር ለማድረግ የሚያስችልባቸው በመጀመሪያ በራሳቸው ውስጥ መግባባትን ሲፈጥሩ ብቻ ይመስለኛል። አንዳንድ ጊዜ የሚነሱ ጥያቄዎች ሊኖሩ ይችላሉ። ብሔራዊ መግባባትን ከመንግስት ጋር ነው ወይ ወይስ ደግሞ በተቃዋሚዎች መካከል ነው የሚሉ ጥያቄዎች ይነሳሉ። ይሄ ሁሉንም የሚያቅፍ ጉዳይ ይመስለኛል። በተቃዋሚዎች መካከል በራሳቸው መካከል certain ወደሆነ ግብ እንዲጓዙ ለማድረግ መግባባትን ይጠይቃል። በሌላ በኩል ደግሞ የእነሱ መግባባት ውጤት ደግሞ በአገሪቱ ሰላም እንዲሰፍን፣ ፍትህ እንዲሰፍን፣ እኩልነት እንዲሰፍን እስከሆነ ድረስ በስልጣን ላይ ካለው መንግስት ደግሞ መነጋገርን ይጠይቃል። በስልጣን ላይ ያለው መንግስት ማነጋገር ማለት ደግሞ ስልጣኑ እንዳለ እንዲቆይ ወይም ደግሞ ይሄ መንግስት እንዳለ እንዲቀጥል ሳይሆን uncertain ወደሆነ እና በህዝብ መካከል ፍጅትና እልቂትን የሚያስወግድ ስርዓትን መዘርጋትን ጥያቄ ነው የሚያመጣው ማለት። ስለዚህ በዚህ መካከል በአሁኑ ሰዓት የተጀመረውን እንቅስቃሴ እኔ በኩሌ እንቅስቃሴውን እየደገፍን ነገር ግን certain ወደሆነ ወደ ደግሞ ጥሩ ግብ ወዳለው እንቅስቃሴ እንዲሸጋገር ለማድረግ የሚያስችል የብሔራዊ መግባባት አጀንዳ ወቅታዊ ነው ብዬ ነው በኩል የማስበው። ከዛ አንጻር ነው የማየው።
አቶ ጳውሎስ፣ የኦሮሞ ተቃውሞ ወደ ህዝባዊ ንቅናቄ እየተቀየረ ነው። የኦሮሞ ህዝብ ንቅናቄ ለብሔራዊ መግባባት ምን አይነት እንድምታ አለው? ንቅናቄ ውስጥ ወዴት እየሄደ ነው?
ወደ ንቅናቄ አድጓል። ለብሔራዊ እርቅም ወሳኝነት አለው ብዬ ነው እኔ እንትን ማረገው እና ወደ አጠቃላይ ንቅናቄ እንዲቀየር እንቅፋት የሆኑ ነገሮች አሉ። እነዛ ነገሮች አንደኛ ሌሎቹ አለመቀላቀልና ነገሩን በጥርጣሬ በማየት ቁጭ ማለት፣ እነዛ ነገሮችን እያወሳሰበና መንግስትም ወደ ማስገደድ እንዳይገባ እየተደረገ ነው ያለው። አንደኛ ክፍተቱ እዚህ ላይ ነው። ምክንያቱም የሌሎቹ ቁጭ ማለት መንግስት ከማን ጋር እደራደራለሁ በከፊል እያመነ ትክክል ነው፣ ሰዎቹ ያነሱት ትክክል ናቸው፣ እውነታቸውን ነው፣ በደል አለ፣ እኛም አጥፍተናል ሁሉ እያለ እያንዳንዱ ነገር እያመነ ነገር ግን ጸረ ሰላም ኃይሎች እያለ እነዛ ነገሮችን ሁለት ነገሮችን ቀላቅሎ እየሄደ እነዛ ነገሮች solution ሳያገኙና ይሄን ንቅናቄን ጭራሽ ልክ ተቃዋሚዎችን አንዳንድ ተቃዋሚዎች በጥርጣሬ ሲገልጹ መንግስት ያንን በነገራችን አንዳንድ የመንግስት ሚዲያዎችና የነሱ ደጋፊዎች በሚጽፉት ነገር ስናይ ወደዛ ነው የሄደው። ምክንያቱም ይሄ ንቅናቄው እንደዚህ ነው፣ ሀገሪቷን ለመገንጠል ነው፣ እንደዚህ ለማድረግ ነው፣ ስለ የእስልምና አክራሪነት አለበት። ይሄን ሁሉ በተለይ አሁን በቅርብ አርሲ ውስጥ ያን እንደዛ አይነት አዝማሚያ ነው መንግስት እያሳያለው እና ነገሮችን አሁን ትኩረት ሰጥቷል። መንግስት እያሳሰበው ነው፣ ግራም ገብቶታል። ስለዚህ አሁን ምን ማድረግ አለበት? ልክ ነገርን ወደ ሃይማኖታዊ ነገር አዙሮ ሌሎችን ድጋፍ አግኝቶ ራሱ በ military ለመቆጣጠር ይፈልጋል እንጂ solution አግኝቶ ህዝባዊ ንቅናቄን ለብሔራዊ እርቅነት ራሱም ሆነ ሌሎችን አጣምሮ ከማምጣት ይልቅ አሁንም ሌሎችንም ወደ ሌላ ውስጥ እየገፋን ያለው ሌሎችንም ጭራሽ ይሄንን የብሔራዊ እርቅ እንዳይመጣ ወደ ሌላ ነገር እንዳይገባ ነው። ቢያንስ እንኳን በተለይ really ኢትዮጵያ ካላት ታሪክ ካላት ብዙ ነገሮች ምክንያቱም ብዙ ነገሮች ከውጭ ነገር የተወሳሰቡና ውስጥ የተቆላለፉ አይደሉም። ምክንያቱም ሰዎች አብዛኛው ኢትዮጵያ ውስጥ የራሳቸውን ችግር በራሳቸው ሲፈቱ የኖሩ ናቸው። ያ ብቻ አይደለም። በአሁኑ ሰዓት በዓለም ላይ የሚፈጸሙ እጅግ በጣም ዘግናኝ እርስ በርስ ጦርነት አለ። ቢያንስ ከዛ ተምሮ መንግስት ራሱ ይሄ ነገር እኔ ራሱ ሊያቃጥለኝ ይችላል፣ እኔ ራሱ እኔን ሊያጠፋ ይችላል፣ ቤተሰቦችንም ሊያጠፋ ይችላል ብሎ ከማዘን ይልቅ አሁንም ንቅናቄውን ራሱ እዛ እርስ በራሳቸው ነገሩን አውቆ ግን ህዝባዊ አለማድረጉ ሌላ ነገር ውስጥ እንዳይከተን ነው እኔ የምፈራው ማለት ሌላ ነገር ውስጥ እንዳንገባ ማለት። ሰዎች ብዙ በቆሰሉ ቁጥር ሰዎች አሁን አሁን እኮ በጥርጣሬ እያዩ ያሉ ሰዎች ራሳቸው በሚፈጽመው ግፍ ህጻናቶች ሲያለቅሱ ብዙ ተጎጂዎችን እያዩ ግን at least በቃ ድጋፋቸውን እየሰጡ ናቸው። Movement ውስጥ ባይገቡም ማለት ነው። ወደ ሁሉም ባለበት movement ውስጥ ባይገባም ድጋፋቸውን እየሰጡ ነው ያለው። ይሄ ደግሞ እያለ እያለ ወደ አጠቃላይ ጦርነት ውስጥ እንዳይመራና እንደውም ለብሔራዊ እርቅም አዳጋች እንዳይሆን። ስለዚህ የብሔራዊ እርቅ ሊሆን የሚችለው ወዴት ሊሆን ነው? አሁን እርስ በራሳቸው ተቃዋሚዎች እርስ በራሳቸው አንድ አጀንዳ ይዘው ከዛ በኋላ መንግስትን ወደ መጣል እንዳይሄዱ ነው። ስለዚህ የእርቅን ስናስብ የንቅናቄ ወደ ለእርቁ ክፍተት ወይ ደግሞ ክፍተት አለው አሁን፣ ምክንያቱም መንግስት አሁን ባለው ደረጃ ሁሉንም አጠቃሎ መምጣት ይችላል። ግን በዚሁ ከቀጠለ ሁሉም መንግስትም completely ከእርቁ አውጥቶ ለማጥፋት ነው የሚረባረቡት። ያ ነገር ውስጥ እንዳይገባ ነው የምፈራው እኔ። ስለዚህ አሁንም ጊዜው አልመሸም። መንግስት ያለውን እድል ተጠቅሞ ቢያንስ ቢያንስ እሱም ማጣት ያለባቸው ነገር አጥቶ ቢያንስ ዜጋው እየተቃጠለ ነው ያለው። ዜጋው በእሳት እያቃጠለው ነው ያለው military completely። ምክንያቱም መደበኛ military ነው፣ ቀጥታ ሙያ የለውም። ሙያው አነጣጥሮ መግደል ነው እንጂ ቢያንስ civilians ን እንደ ሲቪል እንትኖች እንደ ፖሊስ በሙያ ሰልጥኖ እንትን የሚያደርግ አይደለም። በቃ እሱ action መውሰድ ብቻ ነው። ያ እዛ ውስጥ ነው የገባው እና መንግስት ይሄ ደግሞ ሌላ ውስጥ እንዳንገባ ፍርሃት ውስጥ ገብቻለሁ። እኔ በበኩሌ ስጋት ውስጥ ነው ያለሁት ነው። አመሰግናለሁ።
እንግዲህ ንቅናቄው ያለመግባባት ውጤት ነው እና ለንቅናቄው ጥያቄዎች ምላሽ ማግኘት ደግሞ የሚቻለው በብሔራዊ መግባባትን የሚፈጥር ሂደት ውስጥ ስንገባ ብቻ ነው። መንግስት ባለፉት 24 25 ዓመታት ውስጥ እርምጃ ሲወስድ የኖረ መንግስት ነው ማለት የኃይል እርምጃ ማለት ነው። ዜጎችን ሲገድል፣ ሲያስር፣ ሲያሳድድ የኖረ መንግስት ነው እና ይህ ባህሪውን ነው አሁንም የምናየው። ብሔራዊ መግባባት ይህንን ባህሪውን የሚያስቀይረው መሆን አለበት። ወደ ብሔራዊ መግባባት እንድንደርስ የሚያስችል ሂደት ውስጥ ከገባን የመንግስትን ይህንን የዜጎችን መብት ማስተናገድ የማይችል ባህሪ ያለው የኢትዮጵያ መንግስት ዜጎች ጥያቄያቸውን በሰላማዊ መልኩ አደባባይ ወጥተው ሲያሰሙ መተኮስ ይሄ ጤነኝነት አይደለም፣ የመንግስት አስከፊ ገጽታ ነው እና እንዲህ አይነቱ ባህሪው እንዲቀየር የሚገፋ ንቅናቄ ነው ንቅናቄው የሚያስገድድ ማለት ነው። ቅድም አቶ ሽመልስም እንዳነሳው ብሔራዊ መግባባትና ብሔራዊ ጉዳይ የኢህአዴግ መንግስት ሲያጣጥለው የቆየ ጉዳይ ነው እና ይህ ንቅናቄ አስገድዶ ወደ ብሔራዊ መግባባት እንዲመጣ እድል ይፈጥራል። ግን ደግሞ የአያያዝ ጉዳይም ነው። አሁን አቶ ጳውሎስም እንዳልከው ሂደቱ ይህ እንቅስቃሴ እየከረረ ከመጣና ግድያው መንግስት የሚወስደው ግድያ ከቀጠለ፣ የህዝቡም ቁጣ እየጨመረ ከመጣ አቅጣጫው ይቀየራል። ህዝብም ራሱን የመከላከል እርምጃ ውስጥ መግባቱና የራስን የመከላከሉ ጉዳይ እየበዛ እንጂ እየቀነሰ አይመጣም እና እንደዛ ሲሆን ከዚህ መንግስት ጋር መነጋገር አይቻልም። ይሄ መንግስት አልቆለታል፣ የበሰበሰ ነው፣ መውደቅ አለበት፣ መጣል አለበት ወደሚለው ድምዳሜ ውስጥ ከገባን ያኔ ወደ ብሔራዊ መግባባት ሳይሆን ሌላ አይነት ምናልባት ይሄ ወደ ሽግግር መንግስት የሚለው አይነት አመለካከት ተቀባይነት እያገኘ ሊመጣ ይችላል እና ለመንግስትም አሁን ያለንበትን አጋጣሚ ቢጠቀም፣ በስልጣን ላይ ያሉት ወገኖች ይህንን ተገንዝበው ቢጠቀሙና እንቅስቃሴው ያነሳቸውን ጥያቄዎች አስተናግደው ከዛም በተጨማሪ ደግሞ የመንግስትን ባህሪ የሚያስቀይር እርምጃ ቢወስድ መንግስት ጠቃሚ ነው ብዬ ነው የማስበው። ግን ዋናው ነገር የመንግስት የሚሰጣቸው ተስፋዎች ሳይሆኑ የሚለካና የሚሰፈር እርምጃ መንግስት መውሰድ አለበት። ያ ማለት ከተቃዋሚዎች ጋር ውይይት መጀመር አለበት። ህዝብ ያነሳውን ጥያቄ ህዝብ በሚያምንበት መንገድ ተጨባጭ በሆነ መልኩ መፍትሄ መንገድ ውስጥ መግባት አለበት እና ለብሔራዊ መግባባት ይሄ የኦሮሞ ህዝብ ንቅናቄ ጥሩ አጋጣሚ ነው። ግን አቅጣጫ ወዴት ይሄዳል የሚለው ከመንግስት እርምጃ ጋር የተገናኘ ነው። መንግስት ነገሩን ይበልጥ እያከረረ ከቀጠለ፣ ህጻናትን፣ እናቶችን፣ ምንም ያልታጠቁ ሰዎችን ላይ መተኮሱን ከቀጠለና መግደሉን ከቀጠለ ጉዳዩ መልኩ እየተቀየረ መምጣቱ የማይቀር ነው። የዛሬ ውይይታችን ሁለተኛው ጥያቄ አቶ ጌታቸው ረዳ ካሳ መክፈልን አስመልክተው ያነሱት ጉዳይ አለ። በተለይ የኦሮሚያ መንግስት በተቃውሞው ወቅት ለተጎዱ ወገኖች ካሳ የመክፈልን ጉዳይ ላይ እየሰራ ነው የሚል ሀሳብ በ Voice of America ላይ አቅርበው ነበርና ካሳ መክፈልን እንዴት እናየዋለን? እንደ መፍትሄ እናየዋለን ወይ? አሁን በአሁኑ ጊዜስ ካሳ መክፈል የሚለው ጉዳይ ወደ መግባባት የሚያመጣ ነው ወይ? ወደ አቶ ሽመልስ ልመለስ።
ስለ ካሳ ስንናገር ምናልባት ለተጎዱት ቤተሰቦች እና ለተጎዱት ወገኖቻችን በ individual ደረጃ ለ100 የሚሆኑ 200 ወይም 300 ሰው ገንዘብ ሊሰጠው ትችላለህ። ያ ደግሞ ካሳ ነው ብዬ በኩል አላስብም። ካሳ የህዝቡን ሕሊና ሊቀይር የሚችል አመለካከት መሆን ያለበት። ካሳ ትልቁ ካሳ መሆን ያለበት ገንዘብ ለቤተሰቦቻቸው መስጠት ሳይሆን እነዛ ሰዎች የተሰውለትን ዓላማ ህብረተሰቡ ዘንድ በህብረተሰቡ ያሰረጹትን ዓላማ ለዛ መፍትሄ በመስጠት ብቻ ነው ካሳው ሊሆን የሚችለውና ይሄ አሁን ገንዘብ እንሰጣለን እንደዚህ እናደርጋለን የሚለው የማቀዝቀዣ ፖለቲካ ነው በኩል ይመስለኝ እና ካሳው የሞቱለትን ዓላማ ትክክለኛ ዓላማ ነው ብለው የተባሉትን የቀረበው ጥያቄ ሁሉ ትክክለኛ ነው እያለ ያመነ መንግስት፣ በስብሰናል ወድቀናል ያለ መንግስት ከመበስበስና ከመውደቁ የበለጠ የተሻለ ነገር አሳይቶ ህብረተሰቡን በአጠቃላይ የኢትዮጵያን ህዝብ ካሳ ሊከፍልበት የሚችልበት የፖለቲካ ውሳኔ ይመስለኛል ካሳው ትልቁ ካሳ። አመሰግናለሁ።
አቶ ጳውሎስ፣ የአቶ ጌታቸው ረዳን ካሳ መክፈልን በሚመለከት ያነሳውን ሀሳብ እንዴት ታየዋለህ?
ይሄ ላይ አንደኛ አቶ ጌታቸው ያነሱት ስለ ካሳ ጉዳይ አንደኛ ቀልድ ይመስለኛል። እንዴ ካሳ ሲባል እኮ መጀመሪያ እርቅ ነው። መጀመሪያ የጥፋቱ ነገር ጥፋቱን ማመን መቻል አለበት። ጥፋቱን አምኖ አዎ የኔ ጥፋቶች ናቸው እንደዚህ እንደዚህ ብሎ ዘርዝሮ በግልጽ ተናግሮ እያንዳንዱ ነገር ግልጽ አድርጎ እነዛ ጉዳት የደረሰባቸው ሰዎች እነማን ናቸው፣ በማን መጣራት አለባቸው፣ በገለልተኛ ወገን ተጣርቶ ከዛ በኋላ ነው እንጂ አንደኛ ግጭቱ እየቀጠለ ነው ያለው። ግጭቱ ገና አልቆመም። ግድያው እየቀጠለ ነው ያለው። በዚህ ባለበት ላይ ስለ ካሳ ራሱ የምነሳበት አለ። መጀመሪያ ነገሮችን ማብረድ ነው። ስለ ብሔራዊ መግባባት ይሄን የተፈጠረውን ግጭት እንዴት ማስቆም አለብን፣ ከዛ በኋላ የተጎዱ ሰዎችን አጣርተን እንዴት ካሳ መክፈል አለብን ነው እንጂ መግለጫውን አዳምጠህ ከሆነ በኢትዮጵያ ሰብአዊ መብት ኮሚሽን በኩል እየተጠራ ያ ተጣርቶ ካለቀ በኋላ አስፈላጊውን ካሳ እንከፍላለን ነው ያለው። ስለ ግጭቱ ግን ግጭቱ አሁንም እየቀጠለ ነው ያለው። ስለዚህ እነሱ የትኛውን የመቼውን ካሳ ነው የሚከፍሉት? አሁንም እየተከሰተ ላለው ነው ወይስ የዛሬ 2 ወር በፊት የነበረውን ነው? የትኛውን ካሳ ነው? ስለዚህ ካሳ የስ ካሳ የተጎዳ ወገን ምንጊዜም ካሳ ያስፈልገዋል። እዛ ላይ ምንም ጥያቄ የለም። ነገር ግን ካሳ የካሳ ወቅት አይደለም። አሁን ያ አይደለም። መጀመሪያ የሰውን ህይወት ማዳን ነው። እየተቀጠፈ ያለውን ህይወት በምን መልኩ ማዳን እንዳለብን ነው። በዛ ላይ ነው እሱ መንግስት መምጣት ያለበት እንጂ በካሳው ላይ አይደለም። አመሰግናለሁ።
ካሳ መክፈሉን ጉዳይ የመንግስትን ባህሪ የሚቀይር መፍትሄ አይደለም። ይሄ መፍትሄ መንግስት ዜጎች ተቃውሟቸውን ማሰማት የሚችሉበትን የፖለቲካ ምህዳር እስካልፈጠረ ድረስ፣ መንግስት የመንግስት ፖሊስ የፌዴራልም ሆነ የክልል ፖሊስ በዜጎች ላይ የሚተኩስ እስከሆነ ድረስ ካሳ መክፈሉ ዋጋ የለውም። ምክንያቱም ካሳ መክፈሉ የመንግስትን ባህሪ በተለይ የዜጎችን ህይወት ያለማክበር ይህንን ባህሪውን አይቀይረው እና ካሳ መክፈል የሚለው በሀሳብ ደረጃ መልካም ቢመስልም በመፍትሄ ደረጃ ግን ጎደሎ መፍትሄ ነው። ጎደሎ መፍትሄ ነው እና መፍትሄ የሚሆነው እንደዚህ አይነት ጥያቄዎችን ማስተናገድ የሚችል የፖለቲካ ሂደትን ማሰናዳት ነው እና የፖለቲካ ምህዳሩን ለተቃዋሚውም ምቹ ማድረግ፣ ተቃዋሚው ሳይጨናነቅ፣ ተቃዋሚው ሳይዋከብ፣ ሳይንገላታ፣ ሳይታሰር፣ ሳይሰደድ በሀገሪቱ ውስጥ በነጻነት ህገ መንግስታዊ መብቱን ተጠቅሞ ሀሳቡን የመግለጽ፣ ህዝብን የማደራጀት፣ የህዝብን ጥያቄ የማስተጋባት ሚናው እንዲጫወት የሚያስችል ፖለቲካ ምህዳር መፍጠር ነው።